ለብዙዎች ተስፋ ሆነው፣ ለብዙዎች ምርኩዝ ሆነው፣ ብዙዎችን ክፉ ቀን እንዲሻገሩ ምክንያት የሆኑት የተባረኩ አባት ማን ናቸው? ሰላም የተወደዳችሁ፣ ከአዲስ አበባ 830 ኪሎ ሜትር ርቀት ተጉዘን አሁን ያለነው በፍቅር ማህደር ሰቆጣ ከተማ ነው። ሰቆጣ ገብተናል፣ ገብተናል፣ ገብተናል። ኢትዮጵያ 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 የምንለው ያለ ምክንያት አይደለም። በጣም በጣም ለማመን የሚከብድ፣ ጆሮን እየለሰለሰ ደስ እያለ የሚገባ፣ ነፍስን እያረሰረሰ ሐሴትን የሚሰጥ፣ ካለንበት ዘመን አንጻር የሚያስደንቅ ጣፋጭ ታሪክ ነው የሰማሁት። የት? በዋግ ኽምራ ዞን በሰቆጣ ከተማ። በጦርነቱ ምክንያት የሰቆጣ ከተማ ተይዛ ስራ መስራት፣ ገንዘብ ማውጣት፣ መብራትና ውሃ አግኝቶ አብስሎ መብላት ከባድ በሆነበት ሰዓት ብዙዎች ሲራቡ እግዚአብሔር አምላክ አንድ ሰው አስነሳ። እኚህ ሰው የከተማው ነዋሪ በሙሉ ታሪካቸውን የሚያወራላቸው፣ ገድላቸውን የሚዘክርላቸው፣ በየቀኑ የሚመርቃቸው ሰው ናቸው። የከተማው ነዋሪ ምን አለ? እንስማ።
በእኛ ፈሱ ሊጠራ አይችልም ሲጀመር ማለት ነው። አባታችን በጣም ከመጠን በላይ አድርጓል። የእሱን ያክል መንግስት እንኳን አላደረገልንም። አሁኑን ማለት ነው። አሁን እንኳን ሰላም ሆነ እየተባለ እሱ የሰጠንን ያክል የረዳን መንግስት የለም።
እግዚአብሔር እድሜውና ጸጋውን ይስጣቸው እንጂ በእውነት እኔ እንጃ እሳቸውን እኔ ብቻ ገልጫ አልጨርሰውም። ዞሮ ዞሮ ግን እግዚአብሔር እድሜያቸውን ያርዝምልን።
እንዴት እንደምገልጽልህ እሸትዋ እንደምልም ይጨንቀኛልና እጅግ በጣም ጥሩ አባት ነው ያገኘው። እግዚአብሔር አንድን ነገር ሲልክ ከመፍትሄው ጋር ነው።
ይሄ ሁሉ ህዝብ እንዲረዳ ያደረጉት እሳቸው ናቸው እና ትልቅ ስራ ነው የሰሩት። እኛ በእውነት በእሳቸው ኮርተናል።
ይህ ብቻም አይደለም። በጣም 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 ብዙ ምስክርነቶች አሉ። እኚህ ሰው ሃይማኖት አልለዩም። የክርስቲያኑም የሙስሊሙም የሌላውም ሃይማኖት ተከታይ አባት ናቸው ቢባሉ አይበዛባቸውም። ለምን?
በጣም በቃ ለህዝቡ ደርሰዋል። እኔ ሙስሊም ነኝ፣ እሳቸው ግን ደረሱልን በአጭሩ ማለት ነው።
እኚህ ለብዙዎች ተስፋ ሆነው፣ ለብዙዎች ምርኩዝ ሆነው፣ ብዙዎችን ክፉ ቀን እንዲሻገሩ ምክንያት የሆኑት የተባረኩ አባት ማን ናቸው?
ሰዓዳ ጅሃር እባላለሁ። በቅድሚያ ስሜ ፍቅር አበው ይባላል።
ገነት ግርማ ይባላል።
ዘውዲቱ በለጠ እባላለሁ።
ዘይነባ ምረት ይባላለሁ።
ስንዴው ክንፌ ይባላለሁ።
ሶስት ልጆች አሉ።
የሶስት ልጆች እናት ነኝ።
የአራት ልጆች እናት ነኝ።
ልጅ አለኝ።
እዚሁ ሰቆጣ ተወልጄ ያደግኩ ነኝ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በሀገር ውስጥ እንዲሁም በሀገር ውጭ ያላችሁ የእግዚአብሔር ሕዝቦች፣ ክረምትና በጋን እየለየ ፀሐይና ጨረቃን እየፈራረቀ እየመገበ መግቦቱን ሳያቋርጥ ከዚህ ዕለት ከዚህ ሰዓት ያደረሰን የዘመናት ባለቤት እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን።
የሀብታም ልብስ አጥቤ ነው የምበላው። ሽማግሌ እናት አለችኝ፣ ልጅ አለኝ። እግዚአብሔር የተመሰገነ ይሁን። ያው በእለቱ እንኳን ልብስ የሚያሳጥብህ ደህና ዋልክ የሚል ሰው የለም። ማንም ነገር ሰው የለም። መሸሽ ትችል ነበር፣ እችል ነበር፣ ግን እናት አለችኝ፣ ልጅም አለኝ። ጥዬ መሸሽ አልችልም። ተዘግቼ ነው የቀረሁት።
ከባድ ነበረ። ሳይኮ ልጅና አባት፣ እናትና ልጅ፣ ባልና ሚስት ያለያየ ጦርነት ነበረ። ሽሽቱ በቃ አቅም ያለው ይሄድ ነበረ። እኔ ለራሴ ልጆች ሄደው እኔ እዚህ የቀረሁ ነበርኩ።
በአጋጣሚ አንዷ ልጅ 12ኛ ክፍል ነበረችና በጣም ፈራች። 5 ሰዓት ላይ ሌሊት ተነሽ ስትባል አልጠበቀችውም። የት ነው የምሄደው አለችኝ። እየሄዱ ነው ተነሽ ውጭ ስላት የት ነው የምሄደው እማዬ የት ነው የምሄደው ስትለኝ ገብተዋል ስላት ምንም አላወቀችም። በጣም ደነገጠችና ካርዴን ነው ያለችው። የ12ኛ ክፍል ካርድ ነበራት። ካርዷን ብቻ አንጠልጥላ በ7 ሰዓት ሌሊት በእግሯ ሄደች። ያቺ 7 ሰዓት ልጅ ወጥታ ሄደችበትን ሰዓት ምንም አልረሳት።
እቺ ከተማ ማቅ ለብሳ ነበር በጊዜው ማለት ነው። በጣም ሁሉ ሸሽቶ ሁሉ ሂዶ ምን በቃ ሰው ሙቶ ራሱ እባካችሁ ወዛደሮች በፒያሳ ያላችሁ ቅበሩ ተብሎ የተጠራበት ጊዜ ነው የነበረው። ሰቆጣ ቀላል አይደለም።
በጨለማ እሷን ሸኝቼ ስመለስ ብቻዬን የተመለስኩት። ጨለማ ነው፣ ምንም አይታይም። መብራት ሞባይሌ መብራት የላትም። ሄደች በቃ እዛ ያው ስልክ ነበር። መንግስት ሀገር እንደደረሱ ደወሉልኝ።
ያው መሄድም ብፈልግ ትንሽ የጤና ችግር ነበረብኝ፣ መገጣጠሚያ ችግር፣ በሽተኛ ነኝ። በቃ ልጆችን ሰድጄ እኔ እያለቀስኩ ቀረሁ።
የሸቀልን ነው የምንበላው፣ ግን በዛን ሰዓት ሸቀል የለም። ግን እንደዛ ሆነህ አንተ ሳትራብ እዚህ ደረጃ ላይ መድረስ ማለት በጣም ከባድ ነው። ማንም የለህም፣ በቃ ከሌለ የለህም። ሀብታም እኮ ልጆቹን ዘመዶቹን በመኪና ይዞ ሲሄድ አንተን ማን check ያደርግሃል? ሁሉ ወጥቷል፣ ከተማ ባዶ ነው፣ ቀርተና ድሃዎች ነን፣ የምንሄድበት የምንጠጋበት የለም። ግን ለዛ ሲል ደግሞ ፈጣሪ ደግሞ እሱን ሰጥቶናል።
እኔ አንደኛ ህመምተኛ ነኝ። ልብ ድካም አለብኝ፣ ጨጓራ አለብኝ፣ መንቀሳቀስ አልችልም። እና ባለቤቴም ነበረ አንተ ውጣ አልኩት፣ መውጣት አልፈልግም፣ ሞት ከመጣ አብረን እንሙት እንጂ አልወጣም አለኝ። በቃ ሁለታችን ብቻ ቀረ።
በዚህ መከራ ወቅት በዚህ ፈተና ሰዓት እንዲያው ትንሽ ይሄንን መከራው ከባድ ነው፣ ያው ወደ አዲስ አበባ ቢሄዱ ይሻላል የሚል አንዳንድ ሰዎችም ይመክሩኝ ነበረ። ግን ሕሊናዬ አልተቀበለውም፣ መቀበልም የለበትም። በጎቹን በትኖ መሄድ ለእረኛ እንደማይጠበቅ ሁሉ በዚች ታላቅ ቤተክርስቲያን በእግዚአብሔር ፈቃድ ተሰይሜ የተቀመጥኩት እዚህ ሀገረ ስብከት ምእመናንን በችግራቸው ጊዜ ለማጽናናት፣ በረሃብና በጦርነት ጊዜም እንደዚሁ ከነሱ ጎን ሁኜ አቅሜ በፈቀደ ለማገዝ ለመርዳት ስለሆነ ይህንን መከራ፣ ይህንን ስቃይ፣ ይህንን ችግር ከህዝቡ ጋር አብሬ መሳተፍ አለብኝ፣ መከራውን አብሬ መቅመስ አለብኝ ብዬ የሚለውን በአእምሮዬ ወሰንኩት።
ያው ልበላህ ቢልም ከተማው ቤተክርስቲያን ግን ግድ ይላል። ትሄዳለህ፣ አልቅሰህ ጸልይ ያለው ጋርም ተገናኝተህ ለመምጣት።
ወሩ 5 ወር ነው። ለ5 ወራት ያህል ጦርነቱ አለ፣ ስደቱ አለ፣ መፈናቀሉ አለ፣ ረሃቡ አለ። ያው መብራት፣ ውሃ፣ ኔትወርክ የለም። እንግዲህ አሁን መብራትና ውሃ እስከዚህ ሰዓት ድረስም የለም። እናንተም በአካል እያያችሁት ነው ያላችሁት። ሁሉም ነገር አልነበረም። የነበረው ተስፋ ብቻ ነበር። የእግዚአብሔር ጥበቃና የእግዚአብሔር ቸርነት ብቻ ነው የነበረው። እሱ ደግሞ ከሁሉም በላይ ይበልጣል። የእግዚአብሔር ጥበቃና የእግዚአብሔር ምሕረት ከሁሉም በላይ ስለሚበልጥ ህዝቡ እስካሁን ድረስ እንዲቆይ ሆኗል ማለት ነው። መጀመሪያ ያው አንድ ነገር ነው ያሰብኩት። ይህንን ህዝብ ካለበት መከራ፣ ካለበት ረሃብ፣ ካለበት ሰቆቃ ወደ ደህና ነገር ከኔ ጋራ ሆኖ ማሸጋገር የሚችል ኮሚቴ መመረጥ አለበት የሚለው ነበር የወሰን ነው። ኮሚቴውም አብይ ኮሚቴ፣ ንዑስ ኮሚቴ ብለን በሁለት ነበር የሰየምነው። ይህ አብይ ኮሚቴ ቁጥሩ 9 ነው። እነዚህ በሁሉም አቅጣጫ አጠቃላይ በከተማው በመሀልም በዳርም ያሉ ሰዎች ታላላቅ ሰዎች እንዲመረጡ አደረግን ማለት ነው። ይህ ኮሚቴ ከተመረጠ በኋላ ለመዳን ምንድነው ማድረግ ያለብን የሚለው ነገር ተወያየን ማለት ነው። እንግዲህ ችግርንም ማወቅ ግማሽ መፍትሄ ነው ይባላልና አንዱ ትልቁ ምህላ ማድረግ አለብን። ምህላ እንግዲህ ምህላ ማለት ወደ እግዚአብሔር መጮህ ማለት ነው። ከምንም በላይ ደግሞ መፍትሄ የሚሰጥ እግዚአብሔር ነውና ያንም ተግባራዊ አደረግን ማለት ነው።
ያው በነበረው ወቅት ነግቶ ቤተክርስቲያን የምንሄድበት ሰዓት ነው የምናፍቀው እና እንመጣለን፣ እንማራለን፣ ምህለላ አለ። ያንን ምህለላ ጨርሰን ወደ ቤታችን ነው የምንሄደው።
ሌላው ደግሞ ብዙ ሰው ሊራብ ነበረ። በተለይ አጥቢ እናቶች፣ እርጉዞች፣ አረጋውያን፣ አቅመ ድካሞች እነዚህ እዚህ እየመጡ በጣም ያለቅሱ ነበረ። የሚያጠቡ እናቶች በቃ ልጆቻችን ሊሞቱብን ነው፣ ምንም ጡታችን የሚወርድ ነገር የለም፣ እኛ እህል ካጣን 2 ቀን ሆኖናል የሚሉ ብዙ እናቶች እየመጡ እንባቸውን ያፈሱ ነበረ። ስለዚህ ምንድነው ያደረግነው? ገንዘብ ማፈላለግ ነበረ። ወደዚያ ነበር የተሄደው። ገንዘቡ የሚፈለገው እንግዲህ ትንሽ አሉ ከምንላቸው ባለሀብቶች ማለት ነው። እንግዲህ ያን ጊዜ እንኳን ባለሀብት ምንስ እንደተባለውም ባንክ የለ፣ ለ5 ወራት ገበያ የለ፣ ሱቅ የለ፣ ሁሉም ዝግ ነው። መንገድ ተዘጋግቷል። 5 ኪሎ ሜትር 10 ኪሎ ሜትር መሄድ አይቻልም። ምናልባት በእግር ካልሆነ በቀር የመኪና ድምጽ የለም። ትንሿ እንኳን ባጃጅ የምንላት ነገር በከተማ አንዲት ነገር አናይም። እና ስለዚህ ሁሉም ያውን የቁም እስረኛ ነው። አጠቃላይ በዚህ የከተማ ህዝብ የቁም እስረኛ ነው። አብዛኛው ተፈናቅሎ ወደ ብናት ወደ ባህር ዳር ሄዷል። የቀረው አሁን በቀረው ህዝብ ነው እየተወያየን ያለ ነው እንጂ ግማሹ ህዝብ ሄዷል ተፈናቅሎ ማለት ነው። አንድ 20 30 ሰዎች በደብዳቤ ጠራናቸውና ያለው ነገር ግልጽ አደረግንላቸው። አበድሩንና በኋላ ቀን ሲወጣ እኛ ከየትም ገንዘብ ፈላልገን እንሰጣችኋለን። አሁን ግን ይህ ህዝብ በረሃብ እንዳይሞት እህል ሸምተን ለዚህ ህዝብ የነፍስ አድን ስራ እንስራ ነው ያልናቸው።
ማሞ ዘገየ እባላለሁ። እኔ 50 ነው የተወሰደው። ሳበድር እኔ ቢመጣም ይምጣ ባይመጣም ይሄ ሁኔታ ይሄ ለሀገር እንትን ስለሆነ የነበረንን ገንዘብ እኛ ራሳችንን ጠልተነው ነበር። በወቅቱ ቤታችን ራሱ አስጠልቶናል። የኔ ባልሆነ እስከምንል ደርሰን ነበር።
እኔ ጌታቸው አሰፋ እባላለሁ።
ጌታቸው አሰፋ።
አዎ፣ የሰቆጣው ነው።
የሰቆጣው።
አዎ። እኔ ወፍጮ ቤት አለኝ። እዛ ወፍጮ የሰበሰቡትን ብር ቀብሬው ነው የነበር፣ ግልጹ ማለት ነው። ለምን አሁን መጥተው ይቀሙኛል የሚል ሀሳብ ስለነበረኝ ማለት ሞት ተሸክሜ ነበር የምሄደው ማለት ነው። ስለዚህ እንደ አጋጣሚ ግን ብር ብድር ለመንግስት ሰራተኛው እንዲሰጥ አባታችን ሲጠይቁ በደስታ ነው የመጣሁት። ለምን አንደኛ ልሞት እችላለሁ፣ ያ ብር በስብሶ ነው የሚቀረው። ግን አምጣ ሲሉ ግን በጣም ተደስቼ ነው ያን ብር አምጥቼ 100,000 ብር ሰጠኋቸው።
እሺ ብለው አበደሩን። በእውነት እነሱ ላመሰግናቸው እፈልጋለሁ። 3,045,000 ብር ያህል ነው ብድር ያገኘ ነው።
በዛ ሰዓት ሚካኤል ነው አስታውሳለሁ። ቄስ ኃይሌ አባታችንም ነበሩ እና አይዟችሁ በተለይ ሊለምን ያፈረ ብዙ ችግረኛ እንዳለ ደርሰንበታል። የመንግስት ሰራተኛ ነዋሪ የሆናችሁ ቤተክርስቲያኗ ያሰበችው ነገር አለና በዚህ ሰዓት በዚህ ቀን አቡነ ቢሮ ድረስ መጥታችሁ ተመዝገቡ ሲባል በእውነት ነው የምልህ እኔ ቤተክርስቲያን ልካ እንደዚህ በረሃብ ጊዜም ትደርሳለች።
እንግዲህ ለመንግስት ሰራተኞች ከሐምሌ ጀምሮ እስከ ታህሳስ ድረስ እንግዲህ 6 ወር ማለት ነውና አንድ ሰው ከወር መድረስ እንኳን በብድር የሚኖር መንግስት ሰራተኛ ይህን ወራት ዝም ብሎ መኖር አይቻልም። ስለዚህ ቤተክርስቲያኒቱ መፍትሄ ታፈላልግ የሚለውን አቋም ነበር ይዘው የመጡት። ይሄ ሲባል ደግሞ የኛ የኦርቶዶክስ ተዋሕዶ እምነት ብቻ ተከታዮችም አይደሉም፣ ሙስሊሞችም እንደዚህ ጴንጤዎችም ሁሉም የእምነት ተከታዮች ነበረ አቤቱታ የመጡት። እና ስለዚህ እኛ ለመንግስት ሰራተኛዎቹ በየደረጃቸው ማለት እንደ ደሞዛቸው scale ከ1500 እስከ 3000 ብር ነበር ያበደርናቸው። ለመንግስት ሰራተኞች ብቻ 2,545,000 ብር ነው በብድር መልኩ ሰጠናቸው።
ሃይማኖታችን ግን በጣም ጥሩ ሃይማኖት እንደሆነች ግን በውስጤ በጣም አሳድሬያታለሁ።
ወደ 500 ኩንታል ስንዴ ሸመትን።
ገጠር ለምኑ እንዳንራብበት ከገጠር እየዞረ ሁለት ጣሳ በጣሳ ለምኖ አምጥቶ ነው ለኛ የሚሰጠን። ይሄን ሁሉ ያደረገ እናቴ ወይ አባቴ አይደለም ያደረገልኝ እሱ ነው አይደል? እሱን ደግሞ በእኔ አፍ ሊመሰገን አይችልም። እግዚአብሔር የስራውን ይስጠው።
በዙሪያው ላለው አርሶ አደር ደብዳቤ ጽፈናል። የተቻላችሁትን 2 ኪሎ ግማሽ ኪሎ ቢሆን እባካችሁ ሕዝብ በራብ ሊሞትብን ነው፣ እናንተ በተቻላችሁ አግዙን ብለን በእኔ ፊርማ ደብዳቤ ልኬያለሁ ማለት ነው። በዚያ ያ ደብዳቤ በሁሉም አጥቢያ ቤተክርስቲያን ከደረሰ በኋላ ከገበሬው ወደ 65 ኩንታል መሰብሰብ ቻልን ማለት ነው። አጠቃላይ ወደ 600 ኩንታል የሚሆን ማግኘት ቻልን ማለት ነው።
በጣም የተባረኩ ሰውዬ ናቸው እና እንደው ቢስሚላህ ራህማን ራሂም አላህ እንደው ጀዛቸውን ይስጣቸው። በቃ ማለት በጣም በቃ ለህዝቡ ደርሰዋል። ሶላርም ሰጡን፣ ስንዴም ሰጡን። አልሐምዱሊላህ ጀዛ ሰው አይገኝም አላህ ወላሂ።
ንዑስ ኮሚቴው ደግሞ የተራቡትን ሰዎች የመለየት ስራ ነበር የሰራው። በቤተሰብ ብዛት ቁጥራቸው በሚገባ ከታወቀ በኋላ የማከፋፈል ስራ ተሰራ ማለት ነው። ስናከፋፍልም ደረጃ አለው። ለምሳሌ 7 እና 8 ቤተሰብ ለሆነው ሰው 35 ኪሎ ነበረ። 5 እና 6 ቤተሰብ ለሆነው ሰው 30 ኪሎ፣ 3 እና 4 ቤተሰብ ለሆነው ሰው 24 ኪሎ፣ 1 እና 2 ለሆነው 15 ኪሎ።
አባታችን ሰጡን ስንዴውን 15 ኪሎ ስንዴ ሰጡኝና ከዛ አስፈጭቼ በላ።
ለ2500 አባወራዎች 500 ኩንታል እህልና ቤት ያፈራውን እህል ተሰብስቦ ተሰጥቷቸዋል።
በዚህ ነበረ የማከፋፈል ስራ ንዑስ ኮሚቴው የሰራው ማለት ነው።
አጋጣሚ ቤተክርስቲያን ግዞታ ነበርና ስንጨርስ እርዳታ የመንግስት ሰራተኛው ብድር አለ ተባለ። እንዲህ ያበቅቷል እኮ የለም ብር ሲባል አይ ሌሎች ነጋዴዎች ጨምረው ሰጥተዋል እና አለ ሲሉን፣ አይ እንግዳውማ እኛም እስኪ እንሂድ ብለን መጣን።
ከዛ ቀድሜ መጣሁ ስል ግን ተቀድሜ ነበረ። ስመጣ ይሄ ገበያ ነው የሚመስለው መንግስት ሰራተኛው። ያ በስርዓት ተቀመጡ ተባል። አባ አነጋገሩ፣ አይዟችሁ ይሄ ለብዙ ቀን ሊሆናችሁ አይደለም፣ ግን የተወሰነች ማስተንፈሻ ትሆናለች። አይዟችሁ ለአንድ ሰው 1700 ብር፣ ለአንድ ሰው 1700 ብር በጣም ብዙ ብር ነው በዛ ሰዓት። ነገ ተባል፣ ተመዘገብ። በማግስቱ መጣን። ቡካችን የቡክ ቁጥር ትሰጣለህ፣ ቢሮህን ትናገራለህ፣ 1700 ብር ይዘህ ትሄዳለህ።
የዛ ብር ያው ተጠቃሚ ሆንኩ እኔም እና ያን ብር ወስጄ በጊዜው ለችግር ጊዜ ደርሶልኛል።
ሰባኪያነ ወንጌል እኔም እየተገኘሁኝ የማጽናናት የማረጋጋት ይህ ቀን አልፎ ሌላ ቀን እንዳለ በሚገባ ህዝቡን የማጽናናት ስራ ተሰርቷል።
በዚህ መልኩ እያገገምን ቆየን እልሃለሁ። እና ቤተክርስቲያን ቀድማ ነው የደረሰችልን።
በረደ ጦም አዳሪ ደርሰውላቸዋል። አልሐምዱሊላህ ለሁሉም ረድተውናል። አልሐምዱሊላህ ረብል ዓለሚን። ዞሮ ዞሮ ኸይር ሰርተዋል። ኸይር አላህ ራሱ ጀዛቸው ይክፈልላቸው እንላለን።
በቃ እግዚአብሔርን የማመሰግነው እሱ ነው ለኛ የደረሰልን አሁንም ማለት ነው። የዛን ጊዜም እንኳን እንደዚህ ሆነ ሲባል ቆሞ ተንቀጥቅጦ ነው የሚልም ነው። እኛ እንዳንደፈር፣ እኔ ትዳር የለኝም ብቻዬን ነው የምኖረው። ግን ቆሞት እነሱ እኛን ክፉ እንዳያደርጉ ይለምናል። ይሄን የሚያደርግልን የት ይገኛል ዛሬ? አንተን ጥሎ መሸሽ ነው እንጂ ራሱ ነፍሴን አውጭኝ ነው በዛን ሰዓት ማለት ነው እንጂ እሷ ማናት እሱም አይልህም።
ገንዘቤን ዘረፉብኝ፣ ድብዳባ ተፈጸመብኝ፣ ወንድሜን አሰሩብኝ፣ ልጄን አሰሩብኝ፣ እንዲህ ያለውን ጩኸት ይዘው ወደ እኔ ይመጡ ነበረ። ሰዎች ያነጋግሩልን፣ መፍትሄ ያምጡልን የሚል ሰው በየቀኑ ሲመጣ የነበረ እኔም የህዝቡን ሮሮ የህዝቡን ችግር ይዤ ወደ እነሱ ሄድ ነበረ። አነጋገርናቸው ብዙ ጊዜ። ለምንድን ነው ህዝቡ እንደምታዩት በረሃብ ውስጥ ነው ያለው፣ በመከራ ነው ያለው፣ በጨለማ ነው ያለው። ስለዚህ ለህዝቡ ይህ መከራው ብቻ ይበቃዋል። ለምን ትዘርፋላችሁ? ለምን ትደበድባላችሁ? ለምን ታስራላችሁ? ለምን ሰውን በሰው ላይ ለምን በደል ለምን ትፈጽማላችሁ? ያን ብዙ ጊዜ ሄጄ አነጋግሬያቸዋለሁ። እነሱም በእውነት ኃላፊዎቹ ምንም ጥሩ መልስ ነበር የሚሰጡት፣ ያዳምጡ ነበረ። አይ ይሄንን የሚያደርግ ሰው ካለ እናስተካክላለን፣ እኛ በእኛ መርህ እንዲህ ያለ የለም፣ ሰው እንዲደበደብ የሰው ገንዘብ እንዲዘረፍ የኛ መርህ አይደለም እና ስለዚህ ይህን ነገር እናስተካክላለን የሚለውን ምላሽ ሰጡ ነበረ። ብዙ ጊዜ ጥፋት የሚፈጸመው ታችኛው አካል ስለሆነ ታች ያለው ስራ ግን ያበላሽ ነበረ፣ ይደፍር ነበረ፣ ይዘርፍ ነበር፣ ይደባደብ ነበር፣ ይገል ነበረ እንጂ እኛ ግን ለመጠየቅ ወደ ኋላ አላልንም።
በጣም ኃይለኛ ሌባ ከተማይቱን ወሯት ነው የነበረው። ቀን ሲያጠና ይውላል፣ ማታ መቀመጫ የለህም፣ እሪታ ይበዛ። ያን ይሰማሉ። እነሱ ጋር ተናበው ሄደው ይሄ ህዝብ ረሃቡን እንዳይችል በሪታ በሰቆቃ ላይ ነው ያለው። መፍትሄ ትፈልጉ እንደሆነ ጠብቁ፣ አስጠብቁ፣ ካለዛ ህዝቤን ይዤ ወደ ሰላም ሀገር ልሰደድ ያሉ አባት ናቸው።
ካህናቶችን ይዤ ሄጄ አናግሬያቸዋለሁ። ወዲያውኑ ለአንድ ሁለት ሳምንት ያህል አንድ ችግር ሳይደርስ ቆይቷል። አዳምጦ ማለት ለአንድ ሁለት ሳምንት ያህል ህዝቡም ተረጋግቶ እንዲያው አባታችን እርስዎ ካነጋገሩን በኋላ አሁን ሰላም፣ አሁን በጣም እየዋልን እያደርን ነው ህዝቡ የመሰከረበት ጊዜ ነበርና መፍትሄ የተገኘበት ቀን እንዳለ አውቃለሁ።
እዛ ተረጋጋን። እኛ ያው ቀረን፣ እኛ ምንም አልሆንም። ዞሮ ዞሮ ግን እግዚአብሔር ይመስገን በሁሉም ጸሎት ምንም የደረሰብን ነገር የለም።
አንዳንድ ሰዎች ላይ ያው ድብደባ ምን ነበረ። ዞሮ የእነሱ ድብደባ የኛ ድብደባ ማለት ነው። ነገም በእኔ ቤት ይቆረቆራል። ዞሮ ግን በወቅቱ ለኔ አልደረሰኝም። እነዛ ግን ያሳዝኑኛል በጣም።
በጦርነት ምክንያት የሞት የቆሰለ የለም ሰቆጣ እኮ የሚገርም ግን ጸልዩ፣ ሱባኤ ግቡ፣ እናቶች ጸሎት እንዳታቋርጡ እያሉ ከበፊት ሁሉ ያላቋረጠ ጸሎት ነበረ። ከኮረና ጀምሮ የሰቆጣ እናት አፈር እየለበሰ እያለቀሰ ዋይ እያለ ነበር የሚኖረው። በቃ ሱሱ ወጡ፣ ያለምንም ተኩስ ገቡ፣ ሄዱ፣ ያለምንም ተኩስ ገቡ። በቃ አስበው እንግዲህ ከተማዋን ታያታለህ፣ ምን ያህል ጠባብ ናት። Background ዷ የተመቸ ነው፣ ተራራ ወጣ ገባ ናት። አደጋ ከባድ ነበር የሚሆነው። ግን እግዚአብሔር ይመስገን በሳቸው ጸሎት ራሳቸውን ጎድተው ድሃ ያበላሉ፣ ይመጸውታሉ። እርዳታው ልነግርህ አልችልም። በዛስ ቦታ በዛ ሁኔታ ድሃ መብራት የሌላት መብራት እያገኘች፣ ምኝታ የሌላት ምኝታ፣ እንጀራ ማትበላ ድሃ እንጀራ እየበላች እና አባ የቤተ ክርስቲያን ብቻ ሳይሆን ወደ ውስጥ ገብተው ብዙ ስራ የሰሩ አባት ናቸው ለማለት ፈልጋለሁ። ግን ሰቆጣን ትንሽ ትልቁን ብትጠይቅ በቃ አባታችን ካለ ምንም አንሆንም፣ በቃ አሁንም አይርበንም፣ አሁንም አንፈራም።
አዎ እንግዲህ ምንድነው ተቋማቱን ለማስጠበቅ ያሰብነው ውሻ በቀደደው ጅብ ይገባል ይባላል። ተቋማቱ ብዙዎቹ ያው በዝርዝር በጽሁፍ አሉ። ትምህርት ቤቶች፣ መዘጋጃ፣ ቴክኒክና ሙያ ኮሌጅ፣ ግብርና ቢሮ፣ ሆስፒታል፣ ውሃና ፍሳሽ፣ የገጠር መሬት፣ እነዚህ ሁሉ ለምሳሌ ያህል ነው ያልኩ እንጂ ዝርዝሮቹ ብዙዎች ናቸው። እነዚህ ሁሉ እንዲጠበቁ አድርገናል። ስናስጠብቅ ደግሞ ቤተክርስቲያኒቱ ምንም ገንዘብ ኑሯት አይደለም። አንደኛ ሀገረ ስብከቱ ታዳጊ ሀገረ ስብከት ነው። ምንም በጀት የለውም። ከተቋቋመም ቅርብ ጊዜ ነው። ምንድነው ይህንንም ለጠባቂዎች ገንዘብ ያገኘው ነው ህዝቡን በማስተባበር ነው። ህዝቡን 5 ብርም 1 ብርም በአውደ ምሕረት እንዲያወጣ አደረግን። አብዛኛውን ደግሞ ያው በመበደር እነዚህን ተቋማት ማስጠበቅ ችለናል ማለት ነው።
ለመንግስት ሰራተኛ ደሞዝተኞች ለ1036 ሰራተኞች ለ28 ጥበቃዎች 168 ሺህ ወጪ አድርገው ከፍለዋል። ነጋዴውም አስተዋጽኦ አድርጓል፣ እኔን ጨምሮ ማለት ነው። አንድ ተቋም ለአንድ ዘበኛ 1000 ብር ነው የሚከፈለው። የቻለ ሙሉን ይከፍላል፣ ያልቻለ ደግሞ ያቅሙን ያዋጣል።
በሽሽቱ ጊዜ የሆስፒታል ሰራተኞቹ አብዛኛዎቹ ሸሽተዋል። የቀሩ ደግሞ ፈርተው ከቤት ተደብቀዋል። ስለዚህ የሸሽቱን ከእብናት ከባህር ዳር ማምጣት አልቻልንም። ከቤት የተደበቁትን ሰዎች ግን ሰው በሰው እያስጠራን እኔ ወዳለሁበት ቢሮ እንዲመጡ ተደርገው የምክክር መድረክ ፈጥረን ሆስፒታሉን እባካችሁ ክፈቱት፣ ስራ ጀምሩ፣ እኛም ማገዝ የምንችለውን እንገዝ፣ ሆስፒታሉ እንዲከፈት አድርገናል። ዋና ዳይሬክተሩ ነበረ። የሆስፒታል ሰራተኞች ወደ 300 በላይ ናቸው። በዚህ መከራ ጊዜ ግን ወደ 89 ሰዎች እንዲቆዩ አድርገናል። ስራ እንዲሰሩ አድርገናል። 89 ሰዎች በዚህ 4-5 ወራት ወደ 4000 በላይ ሰዎች ታክመዋል። በወሊድ ደረጃም ደግሞ በብዙ ሺህ የሚቆጠሩ እናቶች ወልደዋል። እንደገና ኦፕሬሽን ተደርጎም የወለዱ እናቶች አሉ። እና ስለዚህ ሆስፒታሉ ትልቅ ስራ የሰራልን ነበር። በእውነት እኛም ነፍሳችን ደስ የተሰኘችበት፣ በኦፕሬሽን የወለዱ እናቶች እናጣቸው ነበረ። ስለዚህ እነሱ ማግኘት ችለናል። ስለዚህ በዚህ ህይወታችን ረክቷል ማለት ነው።
እኔ ለመጀመሪያ ጊዜ ነው ጳጳስ ጋር እንደዚህ አይነት እንትን አላቅምና በጣም አሁን ያለኝ ፍቅር የበለጠ ነው የጨመረው። ይሄ ክፉ ቀን ብዙ ነገር አስተምሮናል። ገንዘብ ምንም ማለት አይደለም። ባለሀብት ነኝ ማለት ምንም ማለት አይደለም። ጥሎ ሄደ፣ ሰው አጣን እና በፍቅርና በጸሎት ሁሉም ነገር ይፈታል። አሁን እንዲህ በመሆን በጣም ደስተኛ ነኝ፣ እግዚአብሔር ይመስገን። ለዚህ በቅተናል። ሰውና ለሰው ተገናኝቷል።
እናንተ ጋርም ፀሐይ ወጥታ አገናኘን። ወላሂ ወላሂ እውነቴን ነው።
ከዚያች ክፉ ቀን ወዲህ ግን ህዝቡ ወደ ቤተ ክርስቲያን የመምጣቱ እድል በጣም ሰፍቷል።
ቤተ ክርስቲያን እማቀው የነፍስ እንጂ የስጋ ምግብ ከሰንበት ቁርስ ውጪ አግኝተን አናውቅም። እና ግን በእምነቴ ኩራት ተሰማኝ። በጣም ደስ አለኝ። ለካ ቤተክርስቲያናችንም እንደዚህ ደራሽ ናት። አባት ካለ፣ ቀስቃሽ አባት ካለ ሁሉም አሁን ህዝቡ በጣም ነው በቃ ወደ ሃይማኖቱ እንትን ያለው።
አባታችን ብፁዕ አቡነ በርናባስ እግዚአብሔር እድሜውና ጸጋውን ይስጣቸው እንጂ በእውነት እኔ እንጃ እሳቸውን እኔ ብቻ ገልጫ አልጨርሰውም። ዞሮ ዞሮ ግን እግዚአብሔር እድሜያቸውን ያርዝምልን።
ያው የተፈታው የጦርን ድምጽ የጥይት ድምጽ አለመስማት አንድ መፍትሄ ነው። አንዱ ችግር ተፈቷ ማለት እንችላለን። እግዚአብሔር አምላካችን ከዚህ በኋላ የጦርነት ድምጽ አይሰማን የሚለው ያው የሁላችን ጸሎት ነው። ሌላው ግን ረሃቡ አልተፈታም። ምክንያቱም ይህንን አካባቢ ልዩ የሚያደርገው መልክዓ ምድሩ እንደምታዩት ነው። በተለይ ከዚህ በታች ብትወርዱ አፈሩ አልቆ ጭንጫ ብቻ ነው፣ ድንጋይ ብቻ ነው የሚታየው እንጂ የሚታረስ ለም መሬት ፍጹም የለም። በተለይ ሶስት ወረዳዎች ላይ አበርገሌ፣ ዝቋላ፣ ሳህላ የምንላቸው ወረዳዎች በጣም በተፈጥሮ የተጎዱ ናቸው። ስለዚህ ደግሞ ይሄ ጦርነቱ ሲመጣ ያው ከእንቅርት ላይ ጆሮ ገድብ እንደሚባለው ነገር ነው የሆነውና የከፋ ችግር የምንለው ደግሞ ሁለት ወረዳዎችና አምስት ቀበሌዎች ነፃ አልወጡም። ዝቋላ ወረዳ አራት ቀበሌ፣ ከሰቆጣ ወረዳ አንድ ቀበሌ ነፃ አልወጣ። ሙሉ በሙሉ ነፃ ያልወጡት ግን አበርገሌና ጻግብጂ ናቸው። የነዚህ ህዝብ ግማሹ ተፈናቅሎ እዚህ ነው ያለው። እስካሁን ድረስ ባለው መረጃ 37,545 ህዝብ ነው እዚች ከተማ ብቻ ያለው ማለት ነው። ከነዚህ ደግሞ 1462 የሚያጠቡ ናቸው። እንግዲህ ሁለት የሚያጠቡ አሉ። ቁርስም ሳይበሉ ምሳም ሳይበሉ እራትም ሳይበሉ ሁለት የሚያጠቡ እናቶች አሉ። 662 ያረገዙ እናቶች አሉ። እነዚህም ራሳቸው ምግብ ይፈልጋሉ፣ ጽንሱ ምግብ ይፈልጋል። አዎ እነዚህ ሁሉ ምንም ምግብ የላቸውም። በሌላ ደረጃ ደግሞ 959 ከ5 ዓመት እድሜ በታች ያሉ ህፃናት ናቸው። ህፃናት የዓመት አሉ፣ የ2 ዓመት የ3 ዓመት ህፃናት ናቸው። እነዚህ ምግብ የላቸውም። በሌላ ደረጃ 317 አቅመ ደካማዎች ናቸው። እግር የሌላቸው አይነ ስውሮች ናቸው። በሌላው ደረጃ ደግሞ 409 እነዚህ ደግሞ አረጋውያን ናቸው። በጣም የሸመገሉ መንቀሳቀስ የማይችሉ ነገር ግን እንደማንም መጥተው እዚህ የወደቁ አሉ እና እሊህ ሁሉ በጣም የዕለት ምግብ ፈላጊዎች ናቸው። ስለዚህ በእውነት ለነዚህ ህዝቦች ለነዚህ ወገኖች ሳይሞቱ ከሞታቸው በፊት መድረስ ብንችል፣ ይህን ድምጽ የምንሰማ እንዳው በዓለም ያላችሁ ወገኖቻችን ሁሉ ሰው በመሆናችሁ ብቻ አሁን ስለ ሃይማኖት ስለ ቋንቋ አይደለም እየተነጋገርን ያለ ነው። ሰው የሆነ ሁሉ ሰው ለሆነው ሰው ማሰብ አለበትና ችግሩ የዚህን ያህል ነው። በጣም ተርበውብን ስላሉ ልብስ የላቸውም፣ የሚያነጡት ምንጣፍ የላቸውም፣ ካፈር ነው የሚውሉት የሚያድሩት እና ችግሩ ይህን ይመስላል። ግዳፉ ከደረሰ የመስጠቱ የማቀናጀት ሁኔታ ምንም የሚከብድ ነገር የለም። አንድ ሰው 4 ወር 5 ወር በሙሉ አንድ ልብስ የለበሰ ነው የሚለብስ ሰዎቹ። ቀንም አንዲት ናት፣ የሌሊትም አንድ ነው። አትለወጥ አትልም ማለት ነውና ስለዚህ በጣም የልብስ ችግር አለ፣ የእህል ችግር አለ፣ የምግብ ችግር ስላለ ገንዘቡ በአካውንታችን ገቢ ከተደረገ ያንን እንደም አመቻችተን መስጠት ማደል እንችላለን። በአይነትም ቢሆን ዱቄት፣ ጥራጥሬ ካገኘን ለሁሉም ማደረስ እንችላለን ማለት ነው። በእኛ በኩል ኃላፊነቱን እንወጣለን በእግዚአብሔር ቸርነት። እንግዲህ ቤተክርስቲያኒቱ ተበድራ አበድራለች። አሁን ቤተክርስቲያኒቱ ለሰራተኞቹ ደሞዝ እየከፈለች አይደለም ያለችው። ከሐምሌ ጀምሮ በዚህ በዙሪያው ያሉት ወረዳዎች ሁሉ ደሞዝ የላቸውም። የካህናቱ ደሞዝ የላቸው። 602 አብያተ ክርስቲያናት አሉ። የነዚያ ድምራቸው የካህናት ወደ 12,000 በላይ ነው። የካህናቱ 12,500 እንደዚያ ነው ካህናት ያሉት።
እነዚያ ሁሉ ከሐምሌ ጀምሮ ደሞዝ የሚባል ነገር የላቸውም። ስለዚህ በረሃብ በችግር ነው ያሉት እና ቤተክርስቲያኒቱ ገንዘብ ቢኖራት ለእነዚያ ሁሉ መስጠት ትችል ነበር። ነገር ግን የላትም፣ ማድረግ አልቻለችም። እና አሁን ይሄንን ብድር ያውኑ ከባለ ተስፋዎች ነው እየጠበቅን ያለ ነው። ይሄንን ብድር ከባለ ተስፋዎች ነው የምንጠብቀው እንጂ ከየትም እናገኛለን የሚለው ነገር የለም። እና ስለዚህ ለካህናት ደሞዝም ቢያንስ ወደ 7 ሚሊዮን ብር ያስፈልገናል። ብድሩ ደግሞ ወደ 3 ሚሊዮን እንደዚህ አለ። ስለዚህ ተደማምሮ ወደ 10 ምናምን ነውና የሚሆነው። ያን ሁሉ ከሰው ነው የምንጠብቀው። እንግዲህ እግዚአብሔር ያለለት፣ እግዚአብሔር ለበረከት የተጠራ፣ እግዚአብሔር የጽድቅ ስራ እንዲሰራ እግዚአብሔር የመረጠው ያዘጋጀው ሰው ይኖራል ብለን ስለምናምን በዚያ ልክ ነው ያለ ነው ማለት ነው። 37,547 ሰዎች አሉ፣ በረሃብ ያሉ፣ ተርበው ያሉ፣ ታርዘው ያሉ፣ ተቸግረው ያሉ፣ ቁርስ ምሳ እራት የማያውቁ ወገኖቻችን አሉ። ለነሱ ቤተክርስቲያኒቱ 3 ሚሊዮን 545 ሺህ ብር ተበድራለች። የዚያን ብድር የዚያን ዕዳ የምንከፍልበት፣ ሌላውኑ ከ12,500 በላይ ካህናት አሉ። ከሐምሌ ጀምሮ ያለም የወረዳ ቤተ ክህነት ሰራተኞች፣ የሀገረ ስብከቱ ሰራተኞች እነዚህ ሁሉ ያለምንም ክፍያ በችግር በረሃብ ውስጥ ነው ያሉትና ስለዚህ ይህንን ድምጽ የምትሰሙ ወገኖቻችን ሁሉ ለዚህ የሚሆን ድጋፋቸውን ብትለግሱልን። በተለይ የሚመጣው ጾም ነው። አብይ ጾም ታላቅ ጾም ነው። ጾም ስንጾም ደግሞ ከትህትና ጋራ ከምጽዋት ጋራ ነው። ምጽዋት የሌለው ጾም፣ ርኅራኄ የሌለው ጾም ጾም አይባልም። ጾም ማለት ርኅራኄ ማለት ነው። ጾም ማለት ፍቅር ማለት ነው። ጾም ማለት የተራበውን የተቸገረውን እንደ ራስ አድርገህ ማየት፣ እንደ ራስ አድርገህ መቁጠር ስለሆነ እንዲያው ለቁርስ ያላችሁትን ለምሳ ያላችሁትን ቢሆን እንግዲህ እዚህ ያለው ሕዝብ ቁርስም እራትም ምሳም አያውቅም እና ስለዚህ አንዱን እንኳን ቀንሳችሁ ለዚህ ለተቸገረው ከቁርሱ ከምሳው ከራቱ ከሶስቱ የአንዷን ክፍለ ጊዜ ያችንን ለዚህ ለተራበው ሕዝብ ብታደርሱ ለእናንተ በረከቱ ይደርሳችኋል። የጽድቅ ዋጋ ታገኛላችሁ። መንግስተ ሰማያትን የምትወርሱበት ምክንያት ስለሆነ የነፍስ አድን ስራ እንድትሰሩ በእግዚአብሔር ስም መልእክቴን ማስተላለፍ እወዳለሁ። እግዚአብሔር አምላክ ለሀገራችን ለዓለም ሰላሙን ያውርድልን፣ ምሕረቱን ያውርድልን። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን።